ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ የብናልፍ አርት ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት በአይነቱ ለየት ያለ እኔም ካሳለፍኳቸው በእያንዳንዱ ሕይወትም አሉ ብዬ ከማስባቸው አንኳር አንኳር ወይም ደግሞ ንዑስ ርዕስ ብዬ ከያዝኳቸው አጫጭር ርዕሶች እየመረጥኩ አነብላችኋለሁ። ትወዱታላችሁ፣ ትጠቀሙበታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። አያውቁኝም። ከራስ ጋር ንግግር አንቺ ማነሽ ብለው ቢጠይቁኝ ምላሼ እኔ እኔ ነኝ ነው። ማንም ጠንቅቆ ሊያውቀኝ የሚፈልግ ካለ እስከ ዛሬ የተጓዝኳቸውን ጉዞዎች አብሮኝ መጓዝ አለበት። እስከ ዛሬ ሳስባቸው የነበርኩትን ሀሳቦች አብሮኝ ማሰብ አለበት። እስከ ዛሬ የሞከርኳቸውን ስራዎች አብሮኝ መሞከር አለበት። እስከ ዛሬ በገፉኝ ሰዎች መገፋት አለበት። ካለበለዚያማ በፍጹም እንዴትም እኔን ሊያውቀኝ አይችልም። ምን ያህል ርቀት ብቻዬን ከፈጣሪዬ ጋር ብቻ ስጓዝ እንደነበረ ማንም አያውቅም። ምን ያህል አስፈሪና አስጨናቂ ቀናትን ፊት ለፊት ስጋፈጥ እንደነበረ ማንም አያውቅም። ምን ያህል እንቅልፍ አልባ ምሽቶችን ሳሳልፍ እንደነበረ ማንም አያውቅም። ምን ያህል ሰዓት ወገቤ እስኪጎብጥ፣ እጆቼ እስኪዝሉ፣ አእምሮዬ እስኪደነዝዝ ስሰራ እንደነበረ ማንም አያውቅም። ሁሉም የሚያውቀው ውጤቱን ብቻ ነው። ሁሉም የሚያውቀው የደረስኩበትን ደረጃ ብቻ ነው። ብዙዎች የስኬታማ ሰዎችን ሕይወት ይመኛሉ፣ ነገር ግን ስቃይና ድካማቸውን በፍጹም አይመኙም። ብዙዎች በዓለም አደባባይ ስማቸው ተጠርቶ የአሸናፊነት ሜዳሊያ ማጥለቅ ይፈልጋሉ። ነገር ግን አሸናፊ የሚያደርገውን የዘመናት ልምምድ አይፈልጉም። ጓደኛ አታብዛ። እውቁ አሜሪካዊ ቦክሰኛና ባለብዙ የድል ባለቤት ማይክ ታይሰን እንዲህ ይላል፣ የሁሉም ሰው ጓደኛ ከሆንክ አስታውስ፣ አንተ የራስህ ጠላት ነህ። ብዙ ጓደኛ ኖሮት ለራሱ በቂ ጊዜ የሚሰጥን ሰው ፈልግ። ያገኘውን ሰው በሙሉ ጓደኛ እያደረገ የተጠቀመን ሰው ፈልግ፣ በፍጹም አታገኝም። የጓደኛ ብዛት ችግር እንጂ ምንም የሚጠቅምህ ነገር የለውም። ከሰዎች ጋር ያለህን ግንኙነት ገደብ አብጅለት። በሰው ተከበህ ለራስህ ጠላት ከምትሆን ብቻህን ቀርተህ ለራስህ ወዳጅ ብትሆን ይሻላል። ጨዋታው ጓደኛ ባበዛ ሳይሆን ጥራት ያላቸው ካንተ ባህሪና ማንነት ጋር የሚሄዱ የሚጠቅሙህንና የሚረዱህን ጥቂት የልብ ጓደኞችን ማፍራት ነው። ከራሱ ጋር ጊዜ ማሳለፍ የማይወድን ሰው የጓደኞቹ ብዛት ተቆጥሮ አያልቅም። ባይፈልግም እንኳን ሁሌም ራሱን የሚያገኘው እነርሱን ለማስደሰት ሲጥር ነው። ብቸኝነትን ይፈራልና እየተጠቀሙበትም ቢሆን ጎጂ ጓደኝነት ወይንም toxic friendship ውስጥ ለረጅም ጊዜ ይቆያል። ጓደኝነት ካልጠቀመህ ብዛቱ ምን ያደርግልሃል? በዙሪያህ ብዙ ሰው ካለ በዋናነት የምታቃጥለው የራስህን ውዱን ጊዜ ነው። አማራጭ አይደለም። ለዓመታት የምትለፋበት ትምህርትህ የት እንደሚወስድህ፣ የት እንደሚያደርስህ፣ ከምን እንደሚያበቃህ፣ ምን እንደሚያሰራ ሳታውቅ አትጀምረው። መዳረሻህን የምታውቀው አንድ ቦታ ከደረስክ በኋላ ሳይሆን ጉዞህን ሳትጀምር ነው። ብዙ መማርህ ዓላማው እድሎችን ለማስፋትና የተሻለ ገቢን ለማግኘት ከሆነ ከእርሱ የሚቀድም ጉዳይ እንዳለ አስተውል። አማራጭህን ለማስፋት መጣርህ ክፋት የለውም። ነገር ግን ለአማራጭ ብለህ የምታባክነው ጊዜ ግን እጅጉን ወሳኝ ነው። በአጭር ሕይወት ለአማራጭ የምትኖረው ዓመት ሳይሆን የኔ ብለህ በሙሉ ልብህ አምነህበት ወደኸው መርጠኸው ደስ እያለ ጊዜህን የምትሰጠው invest የምታደርግበት ነገር ያስፈልግሃል። ጥረትህ ብዙ አማራጭ ያለው ሰው ለመሆን ሳይሆን በመረጥከው ዘርፍ ቁንጮ የሚሆን ሰውን መፍጠር ነው።
አትዋከቡ። አንድ ቀን ቆም ብላችሁ ወደኋላ ትመለከታላችሁ። በሰዓቱም ፈጣሪ እያንዳንዱን የሕይወት ጉዟችሁን አብሯችሁ እንደተጓዘ ታስተውላላችሁ። አሁንም ቢሆን ብቻችሁን የሆናችሁ ቢመስላችሁም ብቻችሁን እንዳልሆናችሁ እወቁ። ውጤት አልባ ጥረት ላይ እንዳላችሁ የሚሰማችሁ ቢመስላችሁም እስካላቆማችሁ ድረስ ግን ጥረታችሁ አንድ ቀን እንደሚከፍላችሁ እወቁ። ሁሌም ቢሆን ይሄንን አስታውሱ። የፈጣሪ ጊዜ ከእናንተ ጊዜ የፈጠነና የተሻለ ነው። ስለ ቸኮላችሁ የፈለጋችሁትን አታገኙም። ስለ ሮጣችሁ ከሁሉም ቀድማችሁ አትደርሱም። ያለመቋረጥ ስለለፋችሁም የምትመኙትን ሕይወት አትኖሩም። እግዚአብሔር ካለው ጊዜ የተሻለ ፈጣንና ትክክለኛ ጊዜ የለም። ሁሌም ቢሆን የመጨረሻ ተስፋችሁም ሆነ ምርኩዛችሁ ፈጣሪ እንደሆነ ወቁ። ብቸኝነትን የመረጡ የፈጣሪን አብሮነት ያስተዋሉ ናቸው። ተገፍተው ብቻቸውን የሆኑ ግን የፈጣሪን አብሮነት ሊያስታውሱ አይችሉም። በምርጫ ውስጥ እውቀት አለ፣ በግፊት ውስጥ ግን ጭንቀትና ብሶት አለ። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይሄንን ይመስል ነበረ። እንደተማራችሁበት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ እስከዚያው ቸር ሰንብቱ።